ያፉ፣ ቢኒያም ማለት እሱ በጣም የምወደው ፈጣሪ የሰጠኝ ጓደኛ ነው።
ኦ፣ ቢኒያም ማለት አንተ ነህ? እኔ ደግሞ ያፌት እባላለሁ። ኔት ስለ አንተ አውርቶ አይጠግብምና እስካውቅ ቸኩዬ ነበር። ይገርምሃል፣ እዚህ አካባቢ የስራ ባልደረቦች አሉ ይመስለኛል፣ ግን አንተን አያውቁም።
ነው እንዴ?
ትሰማኛለህ? እንደምታውቀኝ ብታወራ እዚህ አካባቢ ያሉ ንጹህ ሰዎችን ታስጎዳቸዋለህ።
እሺ፣ ሰላም ነው።
አቶ ቢኒያም ግን ደህና ነህ? ፊትህ ላይ ጥሩ ስሜት አይታይም።
አንቺ ፊት ለፊት ተቀምጠሽ ምን ጥሩ ስሜት ይታየኛል ብለሽ?
እንደሮም አንተ ሰው ብዬ መጠየቄ።
ዳጊ ምን ሆነህ ነው? ናታን ምን አደረገው?
እንዴ? ኧረ ተረጋጊ። እኔ ስለ ናታን ምንም አልሰማሁም።
ታዲያ ለምንድን ነው ፊትህ ላይ ሀዘን የማየው? ቆይ እስካሁን የት ሄደህ ነው?
የሚረዳንን ሰው እየፈለግኩኝ ነበረ፣ ግን ያው እንደጠበኩት ነው ያገኘሁት።
ማለት እንደጠበቅኩት ማለት?
ከዚህ ነገር ውጣ፣ ሰዎቹ አደገኛ ናቸው፣ ካልሆነ ግን ወደ አያት ጋር ልክሃለሁ ነው ያሉኝ። ከሁሉም በላይ ግን የፈራሁት ለእናቴ እንዳይናገር ነው። እናቴ ከሰማች ሁሉም ነገር ይበጠበጣል።
ለምን? ለነገሩ አዎ፣ የትኛውም እናት ብትሆን ልጇ ወደ መጥፎ መንገድ እየሄደ ዝም አትልም። እመነኝ፣ አንተ መናገር የምትፈልገው ነገር ካለ ሳትሳቀቅ ንገረኝ። ከምንም ነገር በላይ ቤተሰብ ይቀድማል። መጀመሪያውንም እኔ አንተን እዚህ ነገር ውስጥ ማስገባት አልነበረብኝም።
አንቺም እኮ ቤተሰቤ ነሽ እንዴ። እናቴ ደግሞ ስለ አንቺ ብታውቅ ልትለያየን አትሞክርም። እንደውም አብሬያችሁ ካልተፋለምኩኝ ነው የምትለው።
እውነት እንደዛ ይላሉ?
አዎ፣ ለእኔ እህቴ ከሆንሽ ለእሷ ደግሞ ልጇ ነሽ። ስለዚህ እንደ እናትነቷ ሀዘንሽን ትጋራሻለች፣ ህመምሽን ትታመምልሻለች። ልትሞትልሽ ዝግጁ ናት። በምትፈልጊ ሁሉ ልትገኝልሽ፣ ለአንቺ ስትል ራሷን ልትሰዋ ዝግጁ ናት።
እናትን እስከማውቃቸው ድረስ ጓጓ።
ማንነቷን ስታውቂ፣ እናትሽ እናቴ መሆኗን ከዛም ይበልጥ በጣም ቅርብሽ እንደነበረሽ ስታውቂ ምን ልትይ እንደምትችኝ አላውቅም። እኔንስ አሁን ከልብሽ እንደምትወጂኝ ትወጂኝ ይሆን? ከልቤ እህቴ እንደምልሽ አንቺስ ከልብሽ ወንድሜ ትይኝ ይሆን?
ምን እያሰብክ ነው?
ምንም ምንም አይደለም። ከእናቴ ጋር ስትገናኘው እንዴት እንደሚሆን እያሰብኩኝ ነበር።
አታስብ፣ እናት እንዲናደዱብኝ አላደርግም። እዚህ የተደበቅኩት መሄጃ ስላጣሁና ስለጨነቀኝ እንደሆነ አስረዳቸዋለሁ።
ከዛ እዚህ ድረስ እስክንመጣ ድረስ ምንም አላወራሽ። ምን እያሰብሽ ነው?
አንተ ላታምነኝና ላትረዳኝ ነገር መናገር የምን ትርጉም አለው?
ሳልረዳሽ ቀርቼ እኮ አይደለም። አንቺ ሰዎች የምታይበት መንገድ የተለየ ነው። ሲበዛ በጣም ተጠራጣሪ ነሽ። ይልቅ የኤፉ ድምጽ መጥፋት በጣም አስጨንቆኛል። ሰዎቹ ምንም እያሉ አይደለም። ምን እያሰቡ እንደሆነ ሁሉ አላውቅም። ለእኔም ምንም ነገር አላሳወቁኝም።
ምናልባት ምንም ያላሉክ አሁንም ድረስ ኤፍራታ እነሱ ጋር እንዳለች እንድታስብ ፈልገው ይሆናል። ስማኝ ወንድሜ፣ እነዚህ ሰዎች ውዝግብ ውስጥ ናቸው። የኤፍራታን መጥፋት አውቀሃል ወይስ አላወክም የሚለውን እርግጠኛ አይደሉም። ግን ደግሞ እኛ አንድ ነገር ልናረጋግጥላቸው እንችላለን።
የምናረጋግጥላቸው ምንድን ነው?
ሰውየው ይደውልልህ ነበር አይደለ? ማለቴ ስልኩ አለ።
አዎ፣ ያው ብዙ ጊዜ በተለያየ ስልክ ይደውላል። ግን ቢሆንም የተደዋወልንባቸውን ስልኮች save አድርጌያቸዋለሁ።
በጣም ጥሩ። አሁን ይሄ ቦታ ለመደወል አስተማማኝ አይደለም። ምክንያቱም ከዚህ በፊት እንደነገርኩ እዚህ ቤት ውስጥ ጠላት አለን።
በፈጣሪ ስም አብሮሽ አንድ ማዕድ የሚቀርብን ሰው እንደ መጠርጠር አስቀያሚ ነገር የለም።
ግን ደግሞ ህይወት አሁን እንደዚህ ናት አይደለ? ባዳ እህት ወንድም አይታመንም። እናትና ልጅ፣ አባትና ልጅ፣ ሁሉም ሰው የማይተማመንበት ጊዜ ላይ ደርሰናል።
እኔ ግን ማንንም ባልጠረጠር መርጣለሁ። የሆነን ሰው ስጠረጠር ውስጤ የቆሸሸ ያህል ይሰማኛል።
ለምን እንደሆን ታውቃለህ? በጣም ሲበዛ ፈሪ ነህ። ነገሮችን መጋፈጥ አትፈልግም። ከተጋፈጥክ የምትወዳቸውን ሰዎች እንዳታጣ ትፈራለህ። ያን ፈሪነትን ደግሞ ሰዎች በደንብ አድርገው ይጠቀሙበታል። ስማኝ ወንድሜ፣ አንተ እኔን መምከር ባለብህ ሰዓት እኔ አንተን መምከር የለብኝም። እውነቴን ነው የምለው ወንድሜ፣ ነገሮችን መጋፈጥ ልመድ። ሁሌ ችግሮችን አትሽሽ።
ቆይ ይሄ ሁላ ችግር አልፎ ከኤፍራታ ጋር ተጋብተህ ደስተኛ መሆን አትፈልግም?
እሱማ እፈልጋለሁ።
መፈለግ ብቻ በቂ አይደለም። ኤፍራታን ለማግኘት ጣር፣ ሰዎችን ለመጋፈጥ ደግሞ ዝግጁ ሁን። ምክንያቱም እነዚህ ሰዎች ከምታስበው በላይ ቅርባችንና ሙሉ ህይወታችንን የሚያውቁ ናቸው።
ምንድን ነው የምታውቂው ነገር አለ እንዴ?
ምንም አላውቅም። በል አሁን እንግባና ደውልለት። ለሱ ደግሞ የኤፍራታ ክፍል አመች ይመስለኛል። ገብተን በሩን ቆልፈን ትደውልለታለህ።
በቃ እሺ እንግባ።
ምንድን ነው እንደዚህ አጣድፈሽ የጠራሽ? ችግር አለ እንዴ?
ብር ያስፈልገኛል፣ እንድትሰጠኝ እፈልጋለሁ።
አልገባኝም። ለምንድን ነው እኔ ብር የምሰጥሽ?
ግዴታ ልትሰጠኝ ስለሚገባ። አሁን ትልቅ ችግር ውስጥ ነኝ። የግድ ከሀገር መውጣት አለብኝ። ለባሌ ብደውልለት እንደ ድሮ በስርዓት እንኳ አያወራኝም። እጅ ላይ ደግሞ በቂ ገንዘብ የለኝም። በዛ ላይ ከሄድኩ በኋላም በደንብ ብር ያስፈልገኛል።
አሁንም ያልገባኝ ለምንድን ነው እኔ ገንዘብ ላንቺ የምሰጥሽ የሚለው ነው።
ከጓደኛ ሚስት ጋር እንደማገጥኩ በአካባቢ ያሉ ሰዎች ቢያውቁ ምን ሊፈጠር እንደሚችል ማሰብ አያቅትህም መቼም።
አሀ፣ እያስፈራራሽ መሆኑ ነው እንዴ?
አንተ ከመሰለ ሊሆን ይችላል። እኔ ግን እንደዛ አላልኩም። እና አንተና ቤዛ ከሀገር የምወጣበት ገንዘብ ልትሰጡኝ እፈልጋለሁ።
እሺ ስንት ነው የምትፈልጊው?
አንድ አምስት።
አምስት ማለት 5,000?
5,000 እኔ ራሴ ልሰጥህ እችላለሁ፣ ግን ለጊዜው 500,000 ከሰጠኝ ሊበቃ ይችላል።
አረ 500,000 ከሰጠሁሽ ይበቃል። ሊያውም ደግሞ ለጊዜው አይደል?
አዎ፣ ራስን ከመጓረድ መቼም 500,000 ብትከፍል ይሻላል። ደግሞ የምትወደው ጓደኛ ናታን ከምታጣ ብሩ ብትከፍል ይሻላል ብዬ አስባለሁ።
እሱስ ልክ ነሽ። ኔት ማለት ምርጥና ብቸኛ ጓደኛዬ ነው። በፍጹም እሱን ማጣት አልፈልግም።
ግን ደግሞ ሚስቱን ውሽማ አድርጋታል። በዛ ላይ ደግሞ የልጁ አባትም ሆና ነበር። ግን ፈጣሪ ደግሞ አልፈቀደውም ጥሩነቱ።
ቆይ አንቺ ልጁ የኔ መሆኑን በምን እርግጠኛ ሆንሽ?
ምክንያቱም ናታን ቤዛን ጫፏን ነክቷት ስለማያውቅ፣ እንዳረገዘች ደግሞ ያሳመነችው በእንቅልፍ መድኃኒት አብረው ተኝታ ስለነበረ ነው። በዛ ላይ ደግሞ ሲነቃ ምን ተፈጥሮ እንደነበር ስለማያስታውስ ነው።
አረ ይገርማል። ህይወት አንዳንዴ በውሳኔሽ እንድትቆጪና በችኮላ የወሰንሽ ውሳኔ ዋጋ እንደሚያስከፍልሽ ታሳይሻለች። እኔም በችኮላ ወስኜ ልጄን አጣሁት።
ማለት ቤዛ አርግዣለሁ ስትል አላመንካትም ነበር? ቆይ ምንድን ነበር የተፈጠረው?
ወይዘሮ ሉሊት እባክሽ አሁን ብቻዬን መሆን እፈልጋለሁ። ስለ ገንዘቡ ከፋይናንስ ባለሙያው ጋር ተነጋግረን እንዴት ወደ አንቺ ማስተላለፍ እንዳለብን እንወስናለን።
እሺ፣ ግን በአስቸኳይ ነው የምፈልገው። ብዙ እንዳታስጠብቀኝ።
እሺ አታስቢ። አሁን ግን እባክሽ።
ቆይ ፉ ምንድን ነው እንደዚህ ያስጨነቀሽ ነገር?
ያፌት ሁሉንም ነገር እንደማውቅ አውቋል። እስከ ዛሬ ድረስ እሱን ከማየት ውጭ ሌላ ነገር የማውቅ አይመስለውም ነበር። አሁን ግን ከአባዬ ሞት ጀርባ ያለው ሰው እሱ መሆኑን ማወቄን አውቋል። እና ደግሞ አሁን ወደ ናታን እየሄደ ነው።
ቆይ ታዲያ ያለሽ ነገር አለ ማለቴ አስፈራራሽ? ቆይ ደግሞ ስልክሽን ከየት አገኘው?
ሉሊት ሰጥተው እንደሚደውልልኝ እርግጠኛ ነበርኩ። ግን ደግሞ ያወራበት መንገድ ምንም አልተመቸኝም። ናታንን ሲያገኙ እንደሚጎዳው ነግሮኛል።
እና ለምን አልነገርሽኝም እንዴ? ቀድሜ ያስጠነቅቃችሁ ነበር እኮ።
ጽዮን ጋር ደውዬላት ነበር። እስካሁን ድረስ አልመጣም፣ ብቻችንን አይደለንም፣ ምንም ሊያደርገን አይችልም አለችኝ። ግን ደግሞ እስካሁን ስላልደወለችልኝ በጣም ጨንቆኛል። እንዳልደወልላት ሌላ ሰው አንስቶ ባስይዛትስ ብዬ ፈራሁ።
ቆይ እኔ ለናታን ደውዬለት ደህንነቱን ማረጋገጥ እንችላለን።
ደውለህ ምን ትለዋለህ?
በላውን ደውልለት።
ዳጊ እየደወለ ነው። ምናልባት ስለ ኤፍራታ አዲስ ነገር ይኖራል። Hello ዳጊ።
እንዴት ነህ ናታን? እንዴ ምን ሆነህ ጠፋህብኝ እኮ።
አዎ በጣም ይቅርታ ዳጊ። ስለ ኤፍራታ የሰማኸው አዲስ ነገር አለ እንዴ?
አይ የለም። እንዴ እኔ እኮ እሱን ላጣራ ነበር የደወልኩት። ሰዎቹ አልደወሉልህም እንዴ?
አይ አልደወሉልኝም።
እሺ እና አሁን የት ነህ? ውጪ ኮንክ ብንገናኝ በጣም ደብሮኛል።
አሁን ቤት ገባሁ። ግን ምን ሆነ ነው የደበረ? ከፈለክ ያለበት መምጣት እችላለሁ።
አይ በቃ ገብቼ ልረፍ፣ ተኝቼ ስነሳ ይቀለኛል።
ግን ከፈለክ ቤትም ቢሆን መምጣት እችላለሁ።
አይ ናታን በቃ ከዚህ ሰዓት በኋላማ አትውጣ፣ እኔም ገብቼ እተኛለሁ።
እሺ በቃ ካስፈለግኩ ደውልልኝ።
እሺ በቃ ቻው። እሺ አሁን ተረጋጋሽ? በሰላም ቤት ገብቷል።
አዎ በጣም ተረጋግቻለሁ። ታውቃለህ፣ ስለ ናታን ሳስብ በጣም ልቤ ይመታል። መተንፈስ እስኪያቅተኝ ድረስ ነው የምጨነቀው።
አቤት አጎቴ።
ስማኝ ዳግም፣ ይህ ሰውዬ በጣም ከምታስበው በላይ አደገኛ ነው። እኔን ቅርብ ባሉ ሰዎች እያስፈራራኝ ስለሆነ ነገውን ወደ ክፍለ ሀገር ትሄዳለህ።
አይ አጎቴ፣ የትም አልሄድም። እኔ እኮ አሁን ትልቅ ልጅ ነኝ። በራሴ ሁሉንም ነገር መወሰን እችላለሁ።
ለምንድን ነው ማሰማኝ እንዴ? እኔም በጓደኛዬ እያስፈራራኝ ነው እያልኩ አይደል እንዴ? አንተን ኢላማ ውስጥ ከከተተ ደግሞ በጣም ይጎዳኛል። እባክህ ዳጊ፣ በቃ ነገውኑ ወደ ክፍለ ሀገር ሂድልኝ። እኔም በቃ ልቤ ይረፍ። ሰማኸኝ?
አጎቴ ወንድ እኮ ነኝ። እንዴት ነው የምሸሸው እንዴ? ወንድ ልጅ ከወደቀ ይዞ መሆን አለበት ያልከኝ ራስህ አይደለህ እንዴ? ስለዚህ እኔ እንደ ፈሪ አልሸሸም፣ የትም አልደበቀም።
እሺ፣ እንዴት እንደማትሄድ እናያለን። ለካ እንደዚህ ጎርምሰህልኛል አይደለ? ጭራሽ ለእኔ መልስ።
ዳግዬ፣ አጎታ አደገኝነታቸው ስለገባው ነው ከእነሱ ሊያርቅህ እየሞከረ ያለው። ስለዚህ እባክህ አትቀይመው እና ደግሞ ከዚህ በኋላ ታላላቆችን እንደዚህ ጮክ ብለህ ማውራት የለብህም።
እሺ፣ በጣም ይቅርታ። እኔ እኮ አልረዳ ሲለኝ በጣም ተናድጄ ነው።
ወንድሜ ምንም ነገር ቢሉ ተረጋግተህ ነው እሺ የምታወራቸው። በል አሁን ደውል።
ይኸኛውም አይሰራም።
በሌሎች ቁጥሮች ሞክራ ታዲያ። ደግሞ የሚያወራውን ነገር record ማድረግ አለብን። እሺ ወንድሜ፣ አሁን ላይ ለኤፍራታና ለመሰሎቿ መታገል አለብን።
አዎ ልክ ነሽ። እነሱን መቼም ቢሆን ይቅር አላቸው። ይሄኛው ጠራ።
አሁን የሚጠይቅን ታውቃለህ አይደለ? ስለዚህ ምንም ነገር ሳትንተባተብ አውራው።
ናታን፣ ቆይ በየቱ ስልክ ነው የደወለው? እጭ፣ ለምንድን ነው ይህንን ሲም ያልጣልኩት? አሁን ደግሞ ምን አባቱ ፈልጎ ይሆን?
Hello፣ ለምንድን ነው ሳልፈቅድልህ ስልኬ ላይ የደወልከው?
እባክህ ጨረቃዬ ናፍቃኛለች። አንዴ እንኳን ድምጿን ልስማት።
ስለዚህ ከኛ መጥፋቷን አላወቀም ማለት ነው ወይስ ወጥመድ ነው?
Speaker ላይ አድርገው፣ speaker ላይ አድርገው።
እባክህ መልስ ስጠኝ። እኔ ከዚህ በላይ አልችልም። በጣም ናፍቃኛለች። አንዴ ድምጿን ልስማ በእናትህ።
ስለ እሷ የምትጨነቅ ቢሆን ኖሮ እኔን ለማጭበርበር አትሞክርም ነበር።
ወንድሜማ የሆነ ያደነዘዘው ነገር አለ እንጂ የፈለገ ቢቀየር አሁን የያፌት ድምፅ እንደሆነ ይጠፋል።
እኔ እኮ ላጭበረብር አስቤ አይደለም፣ ግን original ኡን ወረቀትን ብሰጥ የኔን ጨረቃ እንደማትለቅልኝ ያውቃለሁ። ደግሞ ልክ ነበርኩ። ብሰጥም አትለቅልኝም ነበር።
እንግዲያውስ ምንም አይነት ጊዜ ሳታጠፋ አሁኑኑ ድርጅቱን ስጠኝ። በአሁኑ ግን እሸውድሃለሁ ብለህ ብታስብ ኤፍራታ የምትባል ሰው ድጋሚ አታያትም።
እባክህ እየለመንኩ ነው። ናፍቃኛለች። አንዴ ብቻ ድምጿን አሰማኝ።
ጥሩ፣ ድምጿን ነው መስማት የፈለግከው? ይህን ያህል ስቃዋን ከሰማ አይበቃህም?
በቃሽ፣ እሷን ተዋት። እኔ የፈለግከውን ነገር አደርግልሃለሁ።
ጥሩ፣ 30 ደቂቃ ሰጥቻለሁ። በምልክልህ አድራሻ በ30 ደቂቃ ውስጥ ይዘህ ካልመጣህ ግን ኤፍራታ የምትባልን ሴት እርሳት። እሺ?
ይኸው በቃ አሁን እመጣለሁ። ልመጣ ነው በቃ።
የምትመጣበትን አድራሻ በ text እልክልሃለሁ።
አየሽ አይደል አንቺን ማመኔ። አሁን ቁልፉን ስጪኝ።
አይ በፍጹም አልሰጥም። ቆይ ላስብ። የሆነ ችግርማ ተፈጥሯል።
እንድንጣላ ትፈልጊያለሽ? እኔን ማታለሉ ይበቃሻል። እንዴት እንደዚህ ታደርጊያለሽ? ምን ያህል ብጠኝ ነው እንደዚህ በልቤ የምትጫወቺው?
እባክህ ወንድሜ ክፉ አትናገር፣ በኋላ ይቆጭሃል።
ዳጊ ተኛ እንዴ? ስልኩን አቀብለኝ እንጂ።
ኧረ እሰጥሻለሁ፣ አልተኛሁም። በእህት እጅ ምግብ መብላት ብርቅ ሆኖብኝ እኮ በሱ ተመስጬ ቀረሁ።
ይህ ስልክ ግን በጣም ብዙ ሰው አውቆታል። ምናልባትም በማን ስም እንደወጣ ካጣሩ በጣም ችግር ውስጥ እንገባለን።
እንዴ ምን ሆነሽ ነው ይፉ? የውሻ ልጅ ነው አይደል? ምንድን ነው የላክልሽ text? ናታንን አገኘው እንዴ?
አሁን ቁልፉን ስጪኝ ጽዮን፣ አለበለዚያ ከባድ ጸብ እንጣላለን። እስከ ዛሬ በደልሽኝ ይበቃል። ካሁን በኋላ ግን አልታገስሽም።
እሺ መጀመሪያ ስልኩን አንሳው።
አሁን እያወራ ያለሁት በህይወትና በሞት መካከል ስላለችው ስለ ልቤ ንግስት። ቁልፉን አንጪ አንጪ።
እውነቴን ነው ወንድሜ፣ ስልኩን ካላነሳው ትልቅ ስህተት ትፈጥራለህ።
ጽዮን፣ ከዚህ በላይ ልብሽን እንድሰብረው አታድርጊኝ።
የፈለገውን ያልሰባብረው እንጂ በፍጹም ከዚህ እንድትወጣ አላደርግም። አሁን ሳይዘጋ አንሳው።
አቤት፣ ማን ልበል?
ተመስገን። በጣም ፈርቼ ነበር።
እፉዬ፣ እውነት አንቺ ነሽ? አንቺን ድምፅ ነው የሰማሁት? ህልም አይደለማ።
እኔ ነኝ። ደህና ነኝ። አትጨነቅ እሺ።
ግን እኮ ከደቂቃዎች በፊት ድምፅሽን ሰምቼ ነበር። እያሰቃዩሽ ነበር።
የኔ ናታን፣ እኔ ደህና ነኝ። ያሰሙ ከዚህ በፊት የቀዱትን ድምፅ ነው።
ታውቂያለሽ ምን ያህል እንዳሰቃዩኝ፣ ምን ያህል እንደተሰቃየሁ ታውቂያለሽ። በአንቺ ህመም እንድታመም እኮ ነው ያደርጉኝ።
ግን አሁን ስልኩን መዝጋት አለብኝ። ከዚህ በላይ ካወራን ስለምን እንደምጠይቀኝ አውቃለሁ። እኔ ደግሞ ምንም ነገር ልነግርህ አልችልም። እኔ ከአንተ የምፈልገው በዙሪያ ያሉ ሰዎች እንድትጠነቀቅ ነው፣ ጓደኞችህም ሳይቀር። አሁን እኔ ከእሱ ጋር እንዳልሆንክ አውቀሃል። ራስን ጠብቅ።
ናታን ነበር? ምን ተፈጥሮ ነው? ቆይ
እኔ እሱን ማግኘት እፈልጋለሁ። በእሱ መታቀፍ፣ የእሱን ጠረን ማሽተት እፈልጋለሁ። በቃ
አይዞሽ አይዞሽ እኔት፣ ይሄ ሁሉም ነገር አንድ ቀን ያልፋል። እሺ ደግሞ ሁሉም ነገር አንድ ላይ ሆነን እንወጣዋለን አላልሽም?
ይህን ቀን መቼ እንደምንወጣው አላውቅም።
ንገሪኝ፣ እንዴ በዚህ ልክ ልትጨክኝ ይቻልሽ?
ምክንያቱም አንተ ብታውቅ ሁሉንም ነገር ይዘህ ገደል ትገባለህ። ወንድሜ እሷ ለአንተ በጣም ተጨንቃለች። ወንድሜ ኤፍራታ እሷን ያገታትንና ያሰቃያትን ሰውዬ ብቻ ሳይሆን እስከ ዛሬ በእኛ ላይ መጥፎ ነገሮችን ያደረገውን ሰውዬ ያውቀዋለች። አባታቸውንም ሳይቀር የገደለው እሱ። አሁን የእሱ ሀሳብ ሰውየው ከኛ ጋር ያለበትን ችግር ማወቅ ነው። እሱን ለማወቅ ደግሞ እየሞከረች ነው።
እና የሁላችንም ጠላት የነበረውን ሰውዬ እንዴት ነው እሷ ብቻውን ማሸነፍ የምችለው? አሁን የት እንዳለች ንገሪኝ፣ እሄዳለሁ።
የት እንደምትኖር ለእኔም አላሳወቀችኝም። እሷ ስትፈልግ ብቻ ነው የምትደውልልኝ። ከዛ የምንገናኝበትን ትነግረኛለች። እዛ ሄዳለሁ።
ስልኩ አይሰራም። እባክሽ እህቴ፣ አንዴ ብቻ እንደማፈቅራት ልንገራት እባክሽ። እሷን ጠልቼ እንዳልሆነ ቤዛን ያገባኋት ልንገራት። እኔ እኮ እሷ አስፈራርተውኝ ነው ቤዛን ያገባኋት እኮ ስላስፈራሩኝ ነው። በጨረቃ ያስፈራርተውኝ ነው። እህቴ ለምንድን ነው ግን በእኔና በእሷ ላይ ሁሉ ፈተና ይበዛብን?
ምናልባት ፈጣሪ ሊያጠናክራችሁ ይሆናል። ደግሞ የእናንተ ፍቅር በጣም ጥልቅ ነው። ማንም ቢመጣ ሊያስቆመውም ሆነ ሊበጣጥሰው የማይችል ኃይል ነው። ልክ እንደ ወርቅ ተፈትኗል። ከዚህም በላይ ይፈተናል። ግን ደግሞ የበለጠ እየጠነከረ ይሄዳል እንጂ አይላላ። ሁሌም ሲረገጥ ይጠብቃል። ታውቃለህ ወንድሜ፣ አሁን ላይ ያንተና የኤፍራታን ፍቅር ሳይቀናለሁ። ያኔ ይህንን ፍቅር እንዳላይ ያደረገኝ ነገር ምን ነበር እላለሁ።
ቢኒ ለምንድን ነው ግን ያገኘውን ስራ ማሰራ?
ወይ
እኔ እኮ ግርም ትለኛለህ። ከአንተም ብሶ ታማርጣለህ።
ተው እንጂ አንተም ከኔ ጋር ራስን ታወዳድራለህ እንዴ? አየነው እኮ የምትሰራውን ስራ።
አረ ቢኒ አታካብድ። በዚህ በወጣትነታችን ጊዜ ካልሰራ መች ልንሰራ ነው? በዛ ላይ ስራውን አታውቀውም አይደል? እኔ በነገርኩህ ነው የጠላኸው። እስኪ አስበው፣ ውስጥ ገብተህ ብታየው እንዴት ልትወደው እንደምችል።
እንዴ አሮጊት ባጫወቱ ነው ስራ የምትለኝ?
ለነገሩ አንተ ችግርን አታውቅም። ስራ እንኳን የጀመርከው ወንድም ከሞተ በኋላ ነው።
አረ ያፉ ግን ልንገርህ፣ ይህ ስራ በእናትህ ይቅርብህ። አንደኛ ነገር ከፈጣሪም ጋር ያጣላል እኮ። አረ ጓደኛዬ ይደብራል።
ቶ ይቅርብ ማለት ቀላል ነው።
እኔ እኮ ለአንተ አስቤ ነው በእናትህ ያፉዬ።
ችግር ይሆንክ ነገር።
ያኔ ለካ sugar mommy ማጫወት ሲለኝ እነዛን ሴቶችን መሸጥ እንደነበር ለካ አላወኩም ነበር። እኔንም እዚህ ህይወት ውስጥ ከቶ ሊያጨማልቀኝ ነበር። ወይኔ ቢኒያም።
ትሰማኛለህ? እንደምታውቀኝ ብታወራ እዚህ አካባቢ ያሉ ንጹህ ሰዎችን ታስጎዳቸዋለህ።
በእኔ የተነሳ የሰው ህይወት አደጋ ላይ ጣልኩ። ናቲ እኮ ምንም አያውቅ፣ ልቡ እንደ ሕፃን ልጅ ነው። ምን ነገር ውስጥ ነው የከተትከው? ምን ነገር ውስጥ ነው የከተትከው? ቢኒያም በእኔ የተነሳ እዚህ ነገር ውስጥ ይግባ።
አቤት፣ ምን ፈለክ?
እባክህ ልለምንህ፣ እኔ ሁሉንም ነገር ትቼ ከዚህ እወጣለሁ። ናታንን ግን ተወው። እኔ እንደፈለግክ አድርገኝ፣ አዎ እንደፈለግክ አድርገኝ። ናታን ግን እዚህ ነገር ውስጥ የለበትም። እባክህ ናታንን ተወው።
ለእሱ እንኳን አርፍደሃል። አሁን እኮ ከኔት ጋር ምርጥ ጓደኛሞች ሆነናል። ታዲያ እንዴት ነው ምርጡን ጓደኛዬን ልተወው የምችለው?
ቆይ አንተ የሰው ባህሪ የለህም? እስቲ ለነበሩን እነዛ መልካም ጊዜያት አታስብ? እኔ አንተ ጥፋት እንዳታጠፋ ከመቃወም ውጪ ምን ያረኩ ነገር አለ?
አንተ ማን ስለሆንክ ነው ውሳኔ የምቀይርልህ? ስማ፣ እኔ በህይወቴ ምንም ጥቅም የማያስገኝልኝን ሰው ወደ ራሴ አላቀርብም። አንተም በጊዜው በጣም ትጠቅመኝ ስለነበር ነው። አሁን ግን ከችግር ውጭ ምንም ነገር አታደርግልኝም። ስለዚህ ለምን ብዬ ነው ማስብልህ?
እና እነዛ በልጅነት ያሳለፍናቸው ጊዜያት የውሸት ነበሩ ማለት ነው።
እውነቱን ንገረኝ ካልከኝ ከሆነ ጊዜ በኋላ በዙሪያ ስትሆን ይጨንቀኝ ነበር። በነገራችን ላይ የናታን እህት እንዴት ነው ለእኔ ቢዝነስ የምትመጥን አይመስልም?
አንተ ውሻ! ይኸው ነግሬሃለሁ፣ በእኔ እጅ ነው የምጠፋው። ያፌት
እባክህ ዝም ብለህ አትደንፋ።
Hello hello! ይህ ቆሻሻ! ወይኔ አሁን ምን ማድረግ ነው ያለብኝ? ለናታን ልንገረው እንዴ? አይ አይ፣ እሱማ እንዴት ነግረዋለሁ? ደግሞ እህቱን እዚህ ነገር ውስጥ አስገብቼ አንድ ያለችውን ህይወት ላሳጣው ነው በእኔ ጦስ የተነሳ።
ሁሌ ሳየው የሚሰማኝ የሆነ በማክስ ውስጥ የተሸፈነ ሌላ ማንነት እንዳለው ነው።
እሷማ ልክ ነች። ጥርጣሬዋ ልክ ነበር። የተደበቀው መጥፎነቱና የተደበቀ ማንነቱን ደርሳበታለች። አሁን ጽዮን ልክ ነች።
አሁን እዚህ ቤት ያለው ጠላታችን ማን እንደሆነ ትነግሪኛለሽ። አለበዚያ ግን የቀጠረኝ ቦታ ሄድና ከዚህ ሁሉ ጀርባ ማን እንዳለ አውቃለሁ።
አረ ወንድሜ በፈጠረ እኔንስ ለምንድን ነው ቆይ እንደዚህ የምታሰቃየኝ?
ከዚህ በላይ ነገሮችን መሸከም አልችልም። በቃኝ። ማን እንደሆነ ጠላታችን ካልነገርሽኝ እሄዳለሁ።
ማን እንደሆነ አላውቅም። ጠላት እንዳለን ብቻ ነው የነገረችኝ።
በደንብ ታውቂያለሽ፣ እንደምታውቂም አውቃለሁ። ስለዚህ ትነግሪኛለሽ።
የሚጠብቁኝ ሰዎች ላክልኝ።
ስሚ፣ ጠባቂ እንድልክልሽ መጀመሪያ ስራሽን በአግባቡ መጨረስ አለብሽ።
ምንድን ነው አንተ ያዘዝከኝ ያልሰራሁት ነገር አለ?
አሁን አንድ ነገር እንድታደርጊልኝ እፈልጋለሁ።
ምንድን ነው? እኔ ከዛች ከኤፍራታ እጅ የሚያድነኝ ነገር ይሁን እንጂ በምንም እስማማለሁ።
ምን እያየሽ ነው?
እዛ ሁን። ኤፍራታን ማዳን የምትፈልግ ከሆነ እዚህ ቤት ውስጥ ትልቅ ድራማ መስራት አለብን። ነገርኩህ እኮ አንተ አንዳንድ ነገሮችን ባወቅህ ቁጥር ራስህንም ኤፍራታንም አደጋ ላይ ትጥላለህ። ስማ ደግሞ ሰውየው ጋር ካልሄድክ አሁን ወጥመድ እንደሆነ ሊገባው ይችላል። ወይም ደግሞ እዚህ ቤት ያለው ሰላይ ጋር ይደውልና ቤት ውስጥ ምን እየተካሄደ እንደሆነ አጣርቶ መረጃ ይሰበስባል።
ታዲያ ለምን እዚህ ቤት ያሉትን ጠላቶቻችንን አግተን እኛ የምንፈልገው ነገር እንዲያደርጉ አናደርጋቸው? ወይኔ ናታን፣ ንገሪኝ፣ ከሁለቱ ማናቸው ናቸው የኔን ጨረቃ ያሰቃዩት? መቼም ገነት አትሆንም። የገዛ ልጇ ልታሰቃይ አይችልም።
ወንድሜ ማን እንደሆነች እነግርሃለሁ፣ ግን ደግሞ አሁን አይደለም። ይኸውልህ ሰውየው ከባድ ወንጀለኛ ነው። ብዙ አብረውት የሚሰሩ የህግ አካላትና ባለሀብቶች አሉ። እሱም በ system ካልሆነ ልናሸንፈው አንችልም።
ቆይ ማንን ነበር እያየሽ የነበረው?
ነገርኩህ እኮ ማንንም እያየሁ አልነበረም። ደግሞ ራስህ አይተህ አረጋገጥክ አይደል እንዴ?
ይህንን ነገር በጥንቃቄ ልትሰሪ ይገባል። ምናልባት ለእኔ ወጥመድ አዘጋጅቶ ከሆነ ህይወቱን የቁም ሲኦል ነው ማደርግበት።
እሺ አሁን ቤት ነኝ፣ ግን ምንም አይነት እንቅስቃሴ የለም። ምናልባት እኔ ሳልመጣ ወጥቶ ሊሆን ይችላል።
ትሰሚያለሽ? ምናልባት የሚባል ነገር አልፈልግም። አሁን ግቢና ሁሉም የሰሙት ነገር ካለ አጣሪ። በተለይ ደግሞ ያቺ እህቱን ሰሞኑን ካጠገቡ አጣፋምና በደንብ አወጣጫት። የምታውቀው ነገር ሳይኖር አይቀርም።
እሺ አለቃ፣ ግን ጠባቂዎችን መቼ ነው የምትልክልኝ?
መጀመሪያ ይህንን ስራሽን ያለ ምንም ስህተት በጥንቃቄ ጨርሽ።
ምን ነው? ምን ሆነሽ ነው ስታይ እንደነገጥሽ?
ኧረ እኔ አልደነገጥኩም። እንዲሁ የደነገጥኩ መስሎሽ ነው። ናታን ግን አይተሽዋል? በጣም ፈልጌው ነበር።
ኧረ ባትፈልጊ ነው የሚሻልሽ። ምክንያቱ እንኳን ምን እንደሆነ ሳያውቅ ሁላችሁንም ጨርሳችኋለሁ ብሎ ሽጉጥ ይዞ አልወጣ መሰለሽ? ብታይ የማላውቀው ናታን ይሆንብኝ ወንድሜ መሆኑን እስክጠራጠር ድረስ ነው ያስደነገጠኝ። ከዛ የማደርገው ነገር ግራ ሲገባኝ ለአስቸኳይ ነገር ፈልጋለሁ ብዬ ኤፍራታ ክፍል አስገብቼ ቆለፍኩበት።
ማለት ማንን ነው የሚጨርሰው?
እሱንማ ሊነግረኝ ፈቃደኛ አይደለም። ካልነገረኝ ደግሞ እዛ ክፍል ይሞታታል እንጂ በፍጹም አላስወጣም።
ምንድን ነው የሚያወራው? እባክሽ ክፈችለት፣ ራሱ እንዳይጎዳ።
ቆይ በመጀመሪያ የያዘውን ሽጉጥ ከየት እንዳመጣና ጸቡ ከማን ጋር እንደሆነ መናገር አለበት።
ምንድን ነው ማድረግ ያለብኝ?